ሰላም ለእናንተ የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የምናቀርብላችሁ መንፈሳዊ ፕሮግራማችን ነው። እንደምን ሰንብታችኋል? ዛሬ ከምስክርነት ፕሮግራሞቻችን አንድ እንግዳ ይዘንላችሁ ቀርበናል። እህት ጤናዬ ተመስገን ከኛ ጋር ትገኛለች። እንኳን ደህና መጣሽልኝ ጤንሽ።
እንኳን ደህና ቆያችን።
በጣም ደስ ብሎናል። እንኳን ደህና መጣሽ። ፕሮግራማችንን እንድትከታተሉ እየጋበዝኩኝ እንግዳችን በጸሎት ትጀምርልናለች።
እግዚአብሔር የዘላለም አባት ሆይ፣ በጌታ በኢየሱስ ስም ስለረዳህን ይህን እድል ደግሞ ማግኘት ስለቻልኩኝ በጌታ በኢየሱስ ስም ክብር ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን።
አሜን። አሜን።
የሚሆነው እግዚአብሔር አንተ ብቻ የምትከብርበት፣ ሰዎች የሚጽናኑበት፣ ካሉበት ነገር የሚወጣበት ነገር ብቻ እንዲሆን በጌታ በኢየሱስ ስም እለምንሃለሁ።
አሜን።
ሁሉ ሲሆን ክብር ላንተ ይሁን፣ ምስጋና፣ አምልኮ፣ ስግደት ላንተ ይሁን በክርስቶስ ኢየሱስ ጌታ ስም አሜን።
አሜን። አሜን አሜን። ጌታ ይባርክሽ እህታችን። በድጋሚ እንኳን ደህና መጣሽልን እላለሁ በተመልካቾች ስም።
እንኳን ደህና ቆያችሁ።
አሁን ወደ ውይይታችን እንገባለን። እንግዲህ እስቲ ይሄ ፕሮግራም ለሚከታተሉ ወገኖች ተመልካቾቻችን ራስሽን አስታዋቂ እስቲ፣ ማን እንደሆንሽ፣ የት እንደምትኖሪ፣ አገልግሎትሽና ስለ ራስሽ ሁኔታ ግለጪልን እስቲ።
የምኖረው አዲስ ከተማ ሰባተኛ አካባቢ ነው።
አዎ።
ተወልጄ ያደግኩት ከቤተሰቦቼ ጋር ነኝ። አሁንም ያለሁት የማገለግለው መጀመሪያ አዲስ ከተማ ገነት ነው የማገለግለው ማለት ነው።
እሺ።
የማገለግለው ሳይሆን ያው አሁን ያለሁበት የድሮ በፊት ያለሁበት እና እዛ ነው ያለሁት።
እሺ። ወደ ልጅነት ትዝታሽ እንመለስ እስቲ፣ ወደ ኋላ እንደ flashback እንመለስና የት ተወልደሽ እንዳደግሽ የልጅነትሽን ሁኔታ፣ ስለ ወላጆችሽ እና ወንድሞች እህቶችሽ፣ ስለዚህ እስቲ አብራሪልን።
ቤተሰቦቼ እናቴ አለች፣ አባቴ በህይወት የለም። ወንድሞች አሉኝ፣ ስድስት ወንድሞች አሉኝ። አንድ እህት አለችኝ። በዛ ቤተሰብ ውስጥ ነው ያለሁት። ያው አይኔን ያጣሁት ከጊዜ በኋላ ነው። ትልቅ ሆንኩ፣ የዘጠነኛ ክፍል ተማሪ ሆኜ ነው አይኔን ያጣሁት።
እስቲ ንገሪኝ፣ እንዴት ሆኖ ነው የተፈጠረው?
የተፈጠረው እንትን ነው፣ የተፈጠረበት ምክንያት ራሴን በጣም ያመኝ ነበረ። ራሴን በጣም ሲያመኝ አይኔ አበጠ፣ ቀላ እና ዝም ብለው ቤተሰቤ በጣም ራስ ምታቱ ከፍተኛ ስለሆነ ወደ ጳውሎስ ሆስፒታል ይዘውኝ ሄዱ። እንደ ድንገተኛ ማለት ነው። ከዚህ በፊት ምንም የተፈጠረ ነገር የለም።
ብዙ ቀንም አልሆነም።
ምንም ብዙ ቀን አልሆነም። እና ወደ ጳውሎስ ሆስፒታል ሲወስዱኝ አይኔ እየከፍ እያለ መጣ፣ ማለት እብጠቱ እየቀላ እዛ እንደደረስኩ ይህ እብጠትን ለመቀነስ እንግዲህ ከራሳቸው ችግር ልክ እንደ ኢንፌክሽን ነገር መርፌ ወጉኝ እና ከዛን እያየው ገብቼ ያው ሳላይ ወጣ።
መርፌ የሚወጉት አይንሽ ዙሪያ ላይ ነው?
አዎ፣ አይኔን ጥግ ጥግ ያው እብጠቱን ለመቀነስ እንደሱ ነው የተፈጠረው።
ምርመራም ተካሂዶ?
ተካሂዷል፣ በደንብ ተካሂዷል። ምርመራ ተካሂዷል። ግን ከሁሉም እያየው ሄጄ አይኔን አጥቼ ነው የወጣው።
በጣም የሚያሳዝን ነው። እና ከዚህ በኋላ እንዴት ሆነ እንግዲህ? በስንት ዓመትሽ ነበር ያኔ ይሄ የተፈጠረው?
18 ዓመቴ።
18 ዓመት በተማሪ እያለሽ ማለት ነው።
አዎ።
ከዛ በኋላ ትምህርትሽን ቀጠልሽ? እንዴት ሆንሽ? ምን ተፈጠረ ከዛ በኋላ? ያን የእይታሽን ማጣት ያደረሰብሽ የመጀመሪያው ጊዜ እንዴት ነበር ያለፍሽው?
ከዛ በኋላ ከባድ ነገር ነው ማለት ያው አይንም ማጣት እኔ ብቻ አይደለሁም፣ ቤተሰቦቼ ሁሉ ናቸው ያዘኑት። ቤተሰቤ ከባድ ነገር ነው የደረሰው በዛን ወቅት ማለት ነው። ከልጅነት አይደለም ህመሙ፣ እኔም ራሴን ለመቀበል ከባድ ነው እና ለመማር ወደዛ እንትን አላልኩም፣ ወደ ሌላው ትምህርት ቤት አላዘነበልኩም። መጽናናት ስላለብኝ መበርታት ይሄ ነገር የሚያነሳ ሰውም የለም ማለት ከደረሰብኝ የተነሳ ማለት ነው። ከዛ በኋላ ምንድነው የሆነው? ከፍተኛ ተጽዕኖ ነው በእኔ ላይ ያደረው ማለት ነው። አይኔን ሳጣ እኔ ራሴ በቃ ተስፋ ቆረጥኩ። በቃ መኖር ትርጉም ከአይን ጋር የተያያዘ ነገር ብዙ የስነ ልቦና ተጽዕኖ አደረብኝ።
እንዴት ራሴን እቀበላለሁ? እንዴት ነው የምኖረው? ሰው አይን አጥቶ እንዴት መኖር ይችላል የሚለው ነገር አንደኛ ጌታን አላቅም፣ ሁለት ደግሞ ለእኔ በቃ ሰማዩም ምድሩም ነው የጨለመብኝ በዛን ወቅት ማለት ነው።
አዎ አዎ
እና እንደዛ እያለ ምንድነው የተፈጠረው ነገር?
አዎ
ወደ እንትን ራሴን ማጥፋት ነው። በቃ ቁጭ ብዬ የማስበው ራሴን የማጠፋበትን መንገድ ነው። ራሴን መቀበል ስላጣው በቃ ራሴን ገመድ መድኃኒት ባገኝ ማለት ቤተሰቤን በጣም ይከታተለኛል።
አዎ አዎ
እና ራሴን ለማጥፋት ከአንዴ አይደለም ሶስት ጊዜ ራሴን ለማጥፋት ራሴን ዝግጅት ላይ ያለው ነው። በመሃል አንድ ወንድሜ እህቴ ክርስቲያኖች ናቸው። በጣም ስለኔ ይጸለያል።
አዎ
በጸሎት እየጸለዩ ሳለ ገነት ቤተክርስቲያን የሚባል አለ አዲስ ከተማና ኃይለኛ ጸሎት ስለኔ ይደረጋል።
አዎ
በነዛ ሶስቱም ቀናቶች የጸሎት ኃይል ነው የምነግርህና ይህ ነው ያስጣለኝ። ለማጥፋት ሶስተኛ ቀን ልክ መጨረሻ ላይ እንጨቱ ተነቃነቀ፣ የተሰቀልኩበት ማለት ነው።
እንዴ ሙከራ አድርገሽ ነበረ?
ሙከራ ሶስት ጊዜ ሙከራ አድርጌያለሁ።
Okay።
እና ሶስተኛው ላይ ሲነቃነቅ እንጨቱ አሁን አይኔንም አጥቼ እግሬንም ላጣ ቤተሰቤን በቃ አንደኛ ቤተሰቤ በጣም ነው የሚጠብቁኝ የሚንከባከቡኝ እና ያ ነገር አዘንኩ። መልሶ ደግሞ ሌላ ችግር ልፈጥር ነው ብዬ ተመልሼ ወረድኩና ሌሊት ነው 8 ሰዓት ላይ ሁሉ ሰው ሁሉ ጸጥ ብሎ እኔ መኝታ የለኝም።
አሃ
ለአንድ ለ2 አመት እንቅልፍ የለኝም። በጣም ኃይለኛ በቃ ዝም ብዬ የማስበው መሞት ነው፣ ራሴን ማጥፋት ነው። የቱ ጋር በቃ የማመቻቸው ቀን በሽፍት ነው ጓደኞቼ የሚጠብቁኝ፣ ለቤተሰቦቼ ጓደኞቼም በተራ ነው የሚጠብቁኝ። ማለት የማስበው ሌላ ሀሳብ የለም፣ ራሴን ለማጥፋት ነው። ከዛ ልክ ገብቼ ሶስተኛው ቀን ገባሁ። ገብቼ ምን ማድረግ እንዳለብኝ አሰብኩኝ። እና ቤተሰቦቼ ደግሞ የተቻላቸውን ሕክምና የተለያየ ነገር ያልደረሱበት ቦታ የለም። ለእኔ ማለት ፈውስ ለመፈለግ ማለት ነው።
አዎ
ምንም ሕክምና ተስፋ እንደሌለኝ ነው የተነገረው። ካሁን በኋላ ተስፋ የላትም፣ ቀጥታ ያው የዓይነ ስውራን ትምህርት ቤት መግባት አለባት ነው ያለው። ይሄን ለመቀበል ማለት ሰው መጽናናት ራሱን መቀበል ያስፈልጋልና አልቻልኩም።
አዎ
መጨረሻ ላይ ከገነት ቤተክርስቲያን ይጸልዩ ነበር ስለኔ ማለት ነው።
አዎ አዎ
እየጸለዩ ሳለ ወንድሜ ደግሞ በጣም ተወራርደዋል። ወይ እሷ ከሞተች ወይ እሷ አንድ ነገር ከሆነች በቃ ጌታ ሆይ እኔ የማመልክ አምላክ አይደለም እያለ በጣም ይጸልይ ነበር። እስከዛን ሰዓት ግን እግዚአብሔርም ሰውም ዝም ያለበት ሰዓት ነው። ወደ ስለ ክርስቶስ የሚመሰክርልኝ የለም። ሌላ ሙከራ ሁሉ ተሞክሯል። ስለ ጌታ ኢየሱስ ክርስቶስ እስከዛን ሰዓት ድረስ ምንም የሚለኝ የለም።
ጸሎት ግን ይካሄድ ነበር።
ይካሄዳል። ስለ እኔ ሰኞ አዳር ገነት ቤተክርስቲያን ኃይለኛ ጸሎት ሲነግሩኝ ይካሄዳል። ስሜ ተነስቶ ነው እየተቃወሙ ይጸልያሉ፣ ያለሁበትን ያውቃል። እና ከዛ መጨረሻ ላይ ጉብኝት ብለው መጡ እኛ ጋር ማለት ነው።
አሃ
ሲመጡ አንዲት እህት የእግዚአብሔር ሴት ነበረች፣ ቤታችን መጣች። እና ቤታችን ትመጣና ስለ ጌታ ትመሰክርልኛለች። ስትመሰክርልኝ ከዛ በፊት ግን አንድ ሰፈራችን ስለ ጌታ አጃቢ በብዙ ቤቴ ስላለ ይሄ ሁሉ ያልፋል፣ የማልፈውን ክርስቶስ ወደ ራስሽ አስገቢ ትለኛለች። ይሄን መቀበል ግን አልፈልግም። ማንም ስለ ጌታ እንዲነሳ ለምን አይኔን እንዲህ ለምን ያደርገኛል እግዚአብሔር ብዬ እግዚአብሔር ላይ በቃ ቆርጫለሁ። እንደዚህ ከዛ በኋላ ምን ሆነ? እሷ ስትመሰክርልኝ ይሄን አቅም አላገኘውም ለማለት ማለት ነው። ስለ ክርስቶስ በስጋ ትፈወሳለሁ አልኳት። አዎ ትፈወሻለሁ አለችኝ። ትፈወሳለሁ ስላት እሺ እኔ የፈለኩት የስጋ ፈውሴ ነው። እሷ ግን ነፍስ ከዳነ ስጋ ፈውስ ምንም በጊዜው ይመጣል፣ አሁን ግን የነፍስ መዳን ነው አለች። ይሄ ነፍስ መዳን ሊገባኝም አልቻለም። ስትለኝ ግን እፈወሳለሁ አለ። ጌታ ይፈውስሻል፣ ግን አሁን የነፍስ መዳን ነው አለች። እሷ ኃይል ተቀብላ እግዚአብሔርን አምና ነው የመጣችው። ከዛ በኋላ ልክ ስትናገር ምንም አቅም እምቢ የማለት አቅም አላገኘሁም። እጄን ሰጠው፣
እግዚአብሔር የተመሰገነ።
መሰከረችልኝ ስለ ጌታ። እያንዳንዷን ነገር ሰማው።
አዎ
ስሰማ ያ ሁሉ በዛን ሰዓት ያ ጨለማ፣ የሀዘኔ፣ ያ ብሶቴ ምናምን ልክ ስንበረከክ ኃይለኛ ብርሃን ነው በእኔ ላይ ያበራው።
እግዚአብሔር የተመሰገነ ይሁን።
ኃይለኛ ብርሃን፣ ወደኋላ እንዳልል የሚያደርገኝ ብርሃን ነው እኔ ላይ የበራውና ልክ ስል እጄን ሰጠው ለጌታ።
አሜን።
ከዛ በኋላ በጣም ደስ አላች። እጅ ጭና ጸለየችልኝ፣ ተናገረች። ነብይ ናት። በጣም ኃይለኛ ነገር እኔ ላይ ለቀቀች። ከዛ በኋላ በዚህ አይነት እያለው ነው ጌታን ያገኘሁበት።
እግዚአብሔር የተመሰገነ ይሁን። ያ ጌታን መቀበልሽ ደግሞ ለጽናትሽና ራስሽንም ለመቀበል እንድትችይ ረዳሽ።
በጣም ምንም ያ ሁሉ በዛ ብርሃን ተዋጠ ነው የምልህ እኮ። እነዛ የሀዘን ሰው ለኔ ስለኔ ማንሳትም አይችል፣ ቤተሰብም ራሱ ኃይለኛ እንትን ስለሆነ በቃ ስለማለቅስ ስለሚብሰኝ በእኔ ፊት ምንም ነገር አይነገርም እንዲህ አይነት ወሬ። እና ምንድነው ያደረገው? ያ ብርሃን ከመጣ ወዲህ ዋጠው። ያ ሁሉ ጥያቄ፣ ያ ሁሉ ችግሬ ተዋጠ።
አሜን።
እማላየው ሰላምና ደስታ በውስጤ ፈሰሰ። እና እንደዚህ ነው የጌታን የተቀበልኩበት።
እግዚአብሔር የተመሰገነ ይሁን። እንግዲህ ጌታን ከተቀበልሽ በኋላ መጽናናት የሆነልሽ እና በረታሽ። በዚሁ በእግዚአብሔር መንፈስ ያሳደጉሽ ሰዎች አሉ ማለት ነው። መጥቀስ የምትችያቸው ወገኖች?
ኧረ ገነት ቤተክርስቲያን በጣም ባለውለታዬ ናት። ለምን ደህንነትን ቤቴ ድረስ መታ ነው ያስተማረች። አልሄድኩም። ቤቴን ደህንነትን ተማርኩኝ። ተምሬ ስጨርስ ልክ የጥምቀት ዕለት ነው ከህዝቡ ጋር የተቀላቀልኩት። እና ከዛ በኋላም አልተወችኝም ቤተክርስቲያኗ፣ በደንብ ነው የያዘችኝ። ልክ እሱን ደግሞ ጨርሼ ቀጥታ አይነ ስውራን ትምህርት ቤት ገባሁኝ። ማስተማር ስላለባቸው ወደዛ ሄድኩኝ። እዛም ለጥቂት ጊዜ ያው ተማርኩኝ። ያው ከጊዜ በኋላ ሲሆን ትንሽ ብሬሉንም መጻፍ ምናምን ይቸግራል። እና ወደዛ ደግሞ ስገባ ትንሽ የጠቀመኝ ነገር ራስን መቀበል የሚባል ነገር፣ ራስሽን ይኸው ሌላም የተለያየ ድንገታዊ ነገር አደጋ ምናምን በቃ መጀመሪያ የሚመከረው ምክር አለ። በትምህርቱ ሂደት ደግሞ ከተማሪዎች ጋራ ሳሳልፍ እየተማርኩኝ በቃ ራሴን እየተቀበልኩ እየበረታው፣ ውስጤም አንደኛ መንፈሳዊ ነገሬ በጣም በቃ ወደ እግዚአብሔር ብቻ ሆነብኝ። በቃ ጸሎት ነው፣ ማታ ጸሎት፣ ቀን ጸሎት፣ በቃ ምንም ከጸሎት ምንም መንቀሳቀስ አልቻልኩም። በቃ ትልቁ የጠቀመኝ ወደ እግዚአብሔር መቅረቤ፣ መጸለዬ፣ እዛ ደግሞ ያሉ ወጣቶች በጣም ነው የረዱኝ ማለት ነው።
እግዚአብሔር የተመሰገነ።
በተራ በተራ በ church ፕሮግራም አይቀር ጸሎት ቦታ ፕሮግራሞች እየያዙኝ በ shift፣ ያው የኔ አገልግሎት ያው ያስፈልጋል፣ ሰው አቅርቦት ያስፈልጋል እና እንደዚህ ሆነው ነው የጠቀሙኝ ወጣት ለክርስቶስ፣ ያው እኔም ወጣትም ስለሆን።
እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው።
አሜን። እግዚአብሔር ይባርካቸው። ገነትም ቤተክርስቲያን እግዚአብሔር ይባርካት። ቀላል አይደለም።
እንግዲህ በዛ ትምህርት ቤት ከገባሽ በኋላ እንዴት ነበረ? እንዴት ለመድሽው? እንዴት ጨረስሽ? ከዛ ወጣሽ?
እዛ ልክ እዛ ስገባ በቃ እየበረታ ወደ እግዚአብሔር ሰው ዓለምን ሁሉ ሰው እግዚአብሔርን ሁል ጊዜ አንድ ነገር ይላል፣ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ ይላል። ጽድቅን መፈለግ ሁሉን ነገር በቃ ይጠቀልለዋል። በቃ ወደ ጽድቅ መጠጋት እዛ ያለው ምንም አልከበደኝም ከዛ በኋላ ማለት ነው። እንደውም እዛ ማገልገል ጀመርኩ። ጸሎት ሲፈልጉ እኔ ምንም ባላቅ በቃ እዛ እየሄድኩኝ ለጸሎት እፈለጋለሁ። በሽተኞች አጋንንት የያዛቸው ሰዎች ሲመጡ እዛ የምጠራው እኔ ነኝ። እና የበለጠ በቃ እዛ ቦታ ላይ ስራ ትልቅ ስራ ነው የሰራሁት።
እግዚአብሔር የተመሰገነ ይሁን።
አዎ፣ አይነ ስውር ሆኖ በአጋንንት እስራት ያሉ ነፃ ይወጣሉ። እንደዚህ አይነት ልምምድ ውስጥ ገባሁ።
ሌሎችም የተማሪዎች እና ወገኖች ህብረት ነበር እዛ ውስጥ።
አዎ። አዎ፣ እዛ ህብረት ነበረ። ደግሞ devotion አለ በየጊዜው የትምህርት ቤት አለ። ጸሎትንም እንድመራ በቃ እንዲህ አይነት ነገር ውስጥ በቃ ሁል ገባሁ። ቀጥታ ወደ እግዚአብሔር ነው የገባሁት።
እና ለዛሬው አገልግሎትሽ እዛ ውስጥ በጣም
አዎ፣ ትልቅ አስተዋጽኦ አድርጓል።
ሰርተሽ አገልግለሽ ወጣሽ። አስተዋጽኦ አድርጓል።
አዎ፣ በዛም ግን አንደኛ የማረሳው ነገር ምንድን ነው? ገነት ቤተክርስቲያን ቀጥታ ቤተሰብ ህብረት የሚባል አለ እና እዛ ቀጥታ እኛ ጋር ነው ያደረገችው፣ ለእኔ እኔን ለመርዳት ማለት ነው። እዛ ቦታ ላይ በቃ ለእኔ ትልቅ መሰራት ሆነ። ማለት መጸለይ፣ ሰው እስከሚመጣ ድረስ ቤት ውስጥ ጸልያለሁ። በቃ እንግዳ እንግዳ ነገር በህይወቴ ላይ እየመጣ መጣ፣ ወደ እግዚአብሔር ስቀርብ ማለት ነው። እና ህይወቴ እያደገ ቤተሰቤም ሲመጡ ያን ብርሃን አዩ፣ ሰላሜን ሲያዩ እጅግ እየተጽናኑ መጡ፣ ተደሰቱ።
እግዚአብሔር የተመሰገነ።
እና ያቺ ጤናዬ ሳትሆን ስመጣ በቃ ሀዘን የሚገፍ ሳይሆን ደስታዬ እነሱንም ራሱ እየተለወጡ መጡ።
እግዚአብሔር የተመሰገነ። እግዚአብሔር ይመስገን። አሜን አሜን። እንግዲህ ከዛ ከወጣሽ በኋላ ትምህርት ቤት እዛ ብዙ ስንት ዓመት ቆየሽ? እዛ ከዛ ወጥተሽ
እዛ ወጣሁ።
ወደ ስራ ሄድሽ? ከዛ
አይ አይደለም፣ ቀጥታ ወደ አገልግሎት ነው የገባሁት።
አገልግሎት ላይ አሁን ታገለግያለሽ በዚሁ
አሁን የማገለግለው የተቀባ የእግዚአብሔር ቃል ቤተክርስቲያን ነው። ሳር ቤት ያለችው አጥቢያ እዛ ነው የማገለግለው። አሁን ቤተሰቦቼ ያው ኦርቶዶክሶች ናቸው። የኔ እንዲህ መጽናናት ምንም ጥያቄ አልኖራቸውም ካለው የተነሳ ማለት ያዩት ነገር አለ እኔ ጋ ማለት ነው። ለውጤን፣ ከፍተኛ ለውጤን በጌታ አዩት። ምንም መናገር እስከማይችሉ በራቸውን ከፍተው ቤት ጸሎት እንዲደረግ አደረጉ። የበለጠ ማበረታታት ጀመሩ። በቃ ማንም ሊናገረኝ በቃ ያዩት ደስታና ሰላም የሀዘን ቀርቶ ቤቴ ደስታና ሰላም ስለገባ ሰላም ለእናንተ ይሁን፣ ሰላሙን የሚቀበል ሁሉ ሰላም ይብዛለት የሚለው ቃል በቤቴ ነው የሰራው።
እግዚአብሔር ይመስገን። አሜን አሜን
እናቴ በጣም ሀዘን፣ ወንድሞቼ ሁሉ በእኔ እንዲህ መሆን አካባቢ ሁሉ ትልቅ ተጽዕኖ አድርጎ ነበር። ማለት እንዲህ በአንድ ቀን እንዴት ነው ብሎ ሀዘን ነበር። ይህ ሀዘን ግን እግዚአብሔር በቃ ለወጠው፣ ሀዘንን ወደ ደስታ ለወጠው እና ማስረሻ ሆነ።
አሜን አሜን አሜን።
በቃ ይሄን የሚያነሳው ሰው ጠፋ እና ወደ አገልግሎት ወደ ጸሎት በቃ ይሄ እንትን በራቸውንም አሕዛቦች ናቸው ከፍተው ለውጥ እያዩ ሲመጡ ምንም መናገር አልቻሉም። የኔ አገልግሎት ሰው የሚያስፈልገው ነው። ብዙ ሰዎች ናቸው በእኔ አስተዋጽኦ ያደረጉት። በእኔ አገልግሎት ማለት ና ውሰደኝ ከመውሰድ ጀምሮ መልሰኝ፣ እግዚአብሔር ይባርካቸው ማለት ትልቅ አንድ ነገር ልተው የምትፈልገው ነገር ለእንደኔ አይነት ችግር ውስጥ ያሉ በሽተኞች አሉ እና እንደዚህ አሁን አቅም የሚያጡ እርዳታ የሚፈልጉ አሉ እንደኔ እና የክርስቶስን ፍቅር ማየት መቻል አለባቸው። መጀመሪያ እኔ ወጣት ለክርስቶስ ፍቅር አሳይቶኛል። በቃ ምንም አይከብዳቸው መጥተው ጠዋት ከትምህርት ቤትም ሲመጡ ፕሮግራሙን ምኑ ምኑ እኔ ትልቅ ለሰው አገልግሎቱ ሰው ያስፈልገዋል። በተለይ ለእንደ አይነት ፍቅር አይቻለሁ። እንደገና ደግሞ የጤና ተቋማት ህብረት በየሆስፒታሉ እንጸልያለን። እዛ ህብረት ላይ ትልቅ ፍቅር ነው ያየሁት። ትልቅ አስተዋጽኦ አድርገውልኛል። እኔ ለአገልግሎቴ መነሳት ወደ እግዚአብሔር ለመቅረቤ አይዞሽ አንቺ ጋር ያለው ነገር ይሄ ነው ብለው ትልቅ በቃ አገልግሎቴ እንዲወጣ ያደረጉት ጤና ተቋማት ህብረት ትልቅ ጨዋታ ነው ሚና ነው የተጫወቱት። እኔም እዛ ውስጥ ሆኜም ባገለግል የነሱ ፍቅር ማሳየት እኔን አበረታታኝ። ክርስቶስን ማየት ጀመርኩ።
እግዚአብሔር
በሰው ነው ክርስቶስን ማየት የምንችለው እና አሁንም በእንደኔ አይነት ውስጥ ያሉ ችግር ውስጥ ያሉትን እንደዚህ አይነት ዋጋ አሁን ለእኔ ዋጋ ከፍለዋል። ከዛ ባለፈ ደግሞ በእኔ ውስጥ ብዙ ትውልድ ተጠቅሟል። ብዙ ማለት ከጫት ውስጥ የወጡ አሉ፣ ከተለያየ drug ውስጥ የወጡ አሉ። Back አድርገው የክርስቲያን ቤተሰብ ልጆች back አድርገው እየጸለይን እየመከርኳቸው ወደ አገልግሎታቸው ወንጌላዊ የሆኑ አሉ፣ ፓስተሮች የሆኑ አሉ። ብዙ በወጣቶች ዙሪያ እኔ ያው አገልግሎቴ ነው። ትልቅ አስተዋጽኦ እግዚአብሔር አድርጓል። እነሱን ፈቷል።
እግዚአብሔር ይመስገን።
ቆመው ዘማሪ ሆነዋል፣ ሰባኪ ሆነው ያሉ እና በጣም ነው በዚህ ማለት ደስ የሚለኝ እኔን በመጥቀም ቤተክርስቲያን እኔን ተከታትላ መያዟ አሁንም ለእንደኔ አይነቱ በቃ አቅም እግዚአብሔር ምንድን ነው የሚፈልግብን መሰላችሁ? የልብ መሰጠት እና ደግሞ ጉድለቴን እንድረሳ አደረገኝ ጌታ ማለት ነው።
አሜን።
እና አስረሳኝ። እኔ አይሰማኝም። እኔ አንዳንድ ጉባኤም ስቆም የትም ቦታ ስቆም አይሰማኝም። እንደ ሙሉ ሰው አድርጎ ጌታ ልቤን ጠብቆ መንፈሴ ደስ ብሎኝ ነው ማገልገል ለዚህ መብቃቴ ራሱ እግዚአብሔርን የምስጋና እንትን ያለኝ ማለት ሁልጊዜ እግዚአብሔርን ነው። ያዘኑ ሰዎች እንኳን እኔ ጋር ሲመጡ በቃ መልሱ ተገኝቷል ብለው ይመለሳሉ። ማለት በሀዘን ሙሉ ነገር ኖሯቸው፣ ትዳር ኖሯቸው፣ ስራ ኖሯቸው፣ እንደገና ትምህርት እንዲህ የተለያየ ነገር ተሟልቶላቸው እኔ ጋር የሚያዩት ሰላምና ደስታ እግዚአብሔርን እንዲያመሰግኑ ያደርጋቸዋል። እና ትልቁ ነገር ይሄ ነው።
አሜን አሜን።
እና እንደኔ ያሉትን ሰዎች አሁንም መልሴ ይሄ ነው። መርዳት አለብን፣ አይዟችሁ ማለት አለብን። ሰው ይፈልጋሉ። በቃ ጠጋ ብሎ እንዴት ነሽ ብሎ መቅረብ፣ በሁሉ ነገር ስንረዳቸው በእነሱ ውስጥ ያለውን አገልግሎት ምድር ትጠቀማለች፣ ቤተ ክርስቲያን ትጠቀማለች። አልፎ ብዙ ነገር ነው የሚሰራው። እኔ በህይወቴ ላይ ተሰርቶ ስለማይ ብዙ ከስራት የወጡ ሰዎች ስለማይ ጌታን ሳያውቁ ጌታን የተቀበሉ አሉ። እና ይሄ ሁሉ እዛ ጋር የተጫወተች ቤተክርስቲያን ተጫውታለች።
እግዚአብሔር የተመሰገነ ይሁን። እንግዲህ የሌሎችን ሰዎች መርዳት መደገፍና ድጋፍ መስጠት እንደሚያስፈልግ ጥሪ አድርገሻል።
አዎ።
እንደዚሁም ደግሞ በሌላ መልኩ ደግሞ እንደዚህ ማየት የተሳናቸው ወገኖች ሳይሸማቀቁ ውስጣቸው ለበራላቸው ነገር ደግሞ ወደ እግዚአብሔር መጥተው የዘላለም ሕይወት እንዲያገኙ ወደ ክርስቶስ ወንጌል እንዲያዘነብሉ እና ያኔ የውስጥ ሕይወታቸው ነፍሳቸውና መንፈሳቸው ደግሞ ሊመለስ እንደሚችል ያ ብርሃን ሌላ ብርሃን እንዳለ በክርስቶስ ያን ወደዛ እንዲመጡ ለማድረግ የምታደርጊው ጥሪ እና ደግሞ በራሳቸው ተስፋ እንዳይቆርጡ የምትያቸው ምንድን ነው መልእክትሽ?
በዚህ አይነት በአይነ ስውርና እግዚአብሔር ምንም አይገድበው። እኔ አንድ ነገር የማውቀው ከእግዚአብሔር የተማርኩት እግዚአብሔርን የበለጠ እንድቀርብ ያደረገኝ እውቀት፣ ጥበብ፣ ጉድለት የሆነ ነገር እግዚአብሔር ሊሰራ ከፈለገ አይገድበው። እኔ ከተሰጠው ለእግዚአብሔር ሰሪው እግዚአብሔር ነው፣ አልፎ የሚሰራውም እግዚአብሔር ነው። አሁንም ምንም እንዳይዛቸው በቃ ወደ መጀመሪያ እግዚአብሔርን መፈለግ በቃ ወደ ጌታ ኢየሱስ ክርስቶስ መቅረብ ነው። ሰላማችን ከተመለሰ፣ እረፍታችን ከተመለሰ ለሌሎች እረፍት እንደምንሆን እግዚአብሔር በእኛ ውስጥ እንደሚሰራ ነው የምናገረው። በእኔ ውስጥ ያሉትን ትልቁ ነገር ግን ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ለተቀበሉ ሰዎች በቃ በውስጣቸው ያለ ነገር አለ። ማንም የማይሰጥ ገንዘብ፣ እውቀት፣ ጥበብ የማይሰጠው ሰላምና ደስታ ሰው ካለው ለሌላ መሆን አያቅተውም። እኔ ያየሁት ነገር ይሄ ነው።
አሁን የተከታተሉ ናቸው ብዙ ጥሪዎችን በሌላ በኩል ምክርም ሰጥተሻል። ግን ደግሞ እንደ እግዚአብሔር ሰው እንደ እግዚአብሔር አገልጋይ ይህን ለሚመለከቱ ሰዎች ምን መልእክት ታስተላልፊያለሽ? አጠቃላይ።
ቤተ ክርስቲያን እንደዚህ አይነት ሰዎችን ማቀፍ መቻል አለባት። አሁን ዓለም ራሷ እንደኛ አይነቱን በደንብ ማቀፍ ችላለች። አሁን mass media ብዙ ነገር በቃ እየተጫወተች ነው ያለችው። አሁን ቤተ ክርስቲያን እኔ የምናገረው ለመላዋ ቤተ ክርስቲያን እንደዚህ አይነት ሰዎችን መያዝ መቻል አለባት። የምስክርነት መውጣት አለባቸው። ጌታ ኢየሱስ ክርስቶስ የሚቀርባቸው ሰው ነው። ተጠግቶ ምንድነው እኔን አይቀበለኝም፣ እኔ በቃ አልጠቅምም፣ እኔ አልረባም፣ እኔ ህይወቴ እንዲህ ነበር፣ በቃ ካሁን በኋላ ጥቅም የለኝም፣ ዋጋ የሌለኝ ሰው ነኝ፣ እኔ አሁን መሞት ነው የምፈልገው ካልኩ በኋላ ነው እግዚአብሔር እንደገና ህይወቴን ለውጦ እንዲህ ያለው። እና በዚህ ውስጥ በየጓዳው አሉ፣ በየቤቱ አሉ፣ በየቤተ ክርስቲያን አሉ። ሰላም እንኳን የማይሏቸው ብዙ ሰዎች አሉ፣ ፍቅር አጥተው እንደገና በውጭ አሉ። እና ለቤተ ክርስቲያንም አሁንም ትልቁ ነገር መልእክቴ እንደዚህ አይነት ሰዎችን መቅረብ አለባት፣ ወንጌል መሰራት አለበት። እና ወንጌል ስትሰራ ያው ሰዎች የነፍስ መዳን ነው። ነፍሱ ከዳነ በኋላ ያው ከዛ በኋላ ያለውን ነገር ሰው መቆም ከቻለ ትልቅ ነገር ነው። ይህንን እንድትሰራ ቤተክርስቲያን አሳስባለሁ።
እግዚአብሔር ይባርክሽ። ተባረኪ። ከባድ ነው።
ያገለገሉኝን ሰዎች በመጀመሪያ ደረጃ ገነት ቤተክርስቲያንን እግዚአብሔር ይባርካት። ወጣት ለክርስቶሶችንም እዛ ያሉትን ቤተክርስቲያን እባርካለሁ።
ጤና ተቋማትን ህብረት እባርካቸዋለሁ። ለአገልግሎቴ ትንሽ መነሳሳት ምክንያት ስላደረጉ። እንደገና ደግሞ ግለሰቦች ጓደኞች አሉኝ፣ አንድ ቤተሰቦች አሉኝ። በሁሉ ነገር ከጎኔ ቆመው አይዞ።